BYD በዓለማችን ላይ በጣም ብዙ ኤሌክትሪክ መኪኖችን የሚሸጥ company ነው። ከዛም በተጨማሪ ደግሞ hybrid እንዲሁም ደግሞ የነዳጅ መኪኖችንም ይሸጣል። በዛሬው ፕሮግራማችን ስለ BYD Seagull አንዳንድ ነገሮችን አሳያችኋለሁ። ይህም በጣም affordable በሆነ ዋጋ የምታገኙት BYD ሲሆን ውስጡን፣ ውጪውን ያለውን ቴክኖሎጂ እንዲሁም ደግሞ ማወቅ አለባችሁ ብዬ የማስባቸውን ነገሮች በቀላሉ አስረዳችኋለሁ። ተከታተሉ። የዛሬውን ቪዲዮ ስፖንሰር ያደረጉልን አፍሮሊንክ ሞተርሶች ናቸው። ከፊት ለፊት ስንመጣ እዚህ መኪና ላይ ሶስት አይነት trim level ኦች ሲኖሩት ያ ማለት Vitality፣ Freedom እና የ Flying Edition ወይም ደግሞ trim level ኦች አሉት። Vitality ላይ 305 ሲሄድ Freedom ላይ 305ም 405ም የሚሄድ የኪሎ ሜትር range አለው። ግን ደግሞ Flying ወይም ደግሞ አሁን የምትመለከቱት መኪና ላይ 405 ኪሎ ሜትር ይጓዛል። ከፊት እንደምታዩት ለየት ያለ መብራቶች እንዲሁም ደግሞ የ A frame design ያለው ከዛም ጋር ከዚህም ጋር የሚወጣ፣ ይህም እንደዚህ ያደረጉበት ምክንያት more of stable እንዲሆን ከማሰብ አንጻር ነው። ከዛ ደግሞ ወደ መኪናው ወደ ጎን ስንመጣ እዚህ መኪና ላይ የ120 ሚሊ ሜትር ground clearance አለ። እንዲሁም ደግሞ እንደገለጽኩላችሁ ይሄኛው የ Flying trim level ኡ ስለሆነ 16 ኢንች ጎማዎችን ነው የምናገኘው። እንዲሁም ደግሞ 15 ኢንች ጎማዎችንም እንደዚህ አይነት መኪና ላይ እናገኛለን። እሱን ግን የምናገኘው እንደገለጽኩላችሁ የ Vitality trim level ኡ ላይ ነው ማለት ነው። ወደ color አማራጮቹ ስንመጣ ደግሞ እዚህ መኪና ላይ በሀገራችን እየገቡ ያሉት ሶስት አይነት ወይም ደግሞ ሶስት ለየት ያለ ቀለም ሲኖራቸው የመጀመሪያው pearl white ነው። ሁለተኛው ደግሞ ጥቁር ነው። ሶስተኛው ደግሞ አረንጓዴና ቢጫ የተቀላቀለ ወይም ደግሞ የሎሚ color ያለው የቀለም አማራጭን እናገኛለን ማለት ነው። ወደ መኪናው የጀርባ ዲዛይን እና ክፍል ስንመጣ ደግሞ እንደምትመለከቱት በጣም ተለቅ ያለ spoiler አለው። ግን spoiler ኡ functional አይደለም። ይህንንም ያልኩበት ለምንድን ነው? ሙሉ ዝግ ነው። ግን ደግሞ ከመኪናው ዲዛይን አንጻር በጣም ለየት ያለ ዲዛይን እንዲኖረው አድርጎታል። እንዲሁም ደግሞ ሙሉ ወጥ LED መብራት ነው እዚህ መኪና ላይ የምታገኙት። ከዛ በተጨማሪ ግን ቅድም የገለጽኩላችሁን የ A frame design ወይም ደግሞ መኪናው በደንብ stable የሆነ ወደ ታች ወረድ ያለ እና መንገድ ላይም ስታዩት አሪፍ የሆነ ዲዛይን እንዲኖረው ከፊት እንደጨመሩት ከጀርባም የ A የ frame design ን እዚህ ላይ ጨምረውበታል ማለት ነው። ከዛ ውጪ sensor ኦቹንም እዚህ ላይ ታገኛላችሁ። እዚህ ላይ በጣም ብዙ sensor ኦች አሉት። እስኪ ደግሞ ወደ ውስጥ ገብተን ያሉትን ነገሮች ወደ ውስጠኛው የ BYD Seagull ስንገባ ደግሞ እንደምትመለከቱት በጣም ለየት ያሉ የ color አማራጮች ወይም ደግሞ እዚህ ላይ እንደምትመለከቱት ሰማያዊ በጥቁር አለው። እንዲሁም ደግሞ ሌሎቹ ላይ በአረንጓዴ በጥቁር እንዲሁም ደግሞ የ purple ወይም ደግሞ የ pink አይነት ቀለም ያላቸው አማራጮች አሉ። እንደ እዚህ መኪና ላይ ወይም እንደ compact በዚህ ዋጋ ባለ range ውስጥ ለመቀመጥ የሚመቹ፣ በጣም እጃችንን ለማስደገፍ የሚመቹ አይነት መደገፊያዎችን ነው የምናገኘው። ከዛ በተጨማሪ ግን እዚህ መኪና ላይ የ cruise control መቆጣጠሪያው እንዲሁም ደግሞ በዚህ በኩል የድምፅ መቆጣጠሪያው አለው። እዚህ መኪና ላይ በጣም ለየት የሚያደርገው ነገር ምንድነው? Cruise control ቢኖረው ግን ደግሞ adaptive cruise control ነው ያለው። ያ ማለት ምንድነው? Speed ኡን ራሱን ይቆጣጠርላችኋል ማለት ነው። ከዛ በተጨማሪ ግን እዚህ ጋር የምትመለከቷቸው የቻይንኛ ጽሁፎች ናቸው። ግን ቀላል ወይም ደግሞ በስልካችሁ በቀላሉ በመቀየር control ማድረግ ትችላላችሁ። ይሄኛው ለምሳሌ reset ነው። ይሄኛው setup ለማድረግ ነው። ይሄኛው ሞዴል ነው። ሌላው already ሌሎችን መኪኖች ላይ ስላለ በቀላሉ ማወቅ ትችላላችሁ። ሌላው ደግሞ የሹፌሩ screen ላይ ወይም ደግሞ የሹፌሩ screen 5 ኢንች ሲሆን ተለቅ ያለው screen ደግሞ 10.1 ኢንች touch screen ነው። እናንተ መጠቀም እንደምትፈልጉት rotate ም ማድረግ ትችላላችሁ። ለምሳሌ map የምትጠቀሙ ከሆነ፣ ቲክቶክ የምትጠቀሙ ከሆነ፣ ኢንስታግራም የምትጠቀሙ ከሆነ እንደዚህ በማድረግ ወደ ቀጥታ አድርጋችሁት መጠቀም ትችላላችሁ። ግን ደግሞ እናንተ መጠቀም የፈለጋችሁት ለምሳሌ ዩቲዩብ ከሆነ፣ ብቻ ወደ ጎን አድርጋችሁ ቪዲዮ ማየት የምትፈልጉ ከሆነ በመመለስ እንደዚህ አድርጋችሁ መመለስ ትችላላችሁ ማለት ነው። ከዛ ውጪ ግን ወደ መሀለኛው screen ስንመጣ ብዙ ነገሮችን እዚሁ ላይ control ማድረግ ትችላላችሁ። እንደምትመለከቱት ይሄኛው screen የ Android system ሲጠቀም ቅድም እንዳሳየዋችሁ የ NFC ውን በካርድ የምትከፍቱበትን ከዚህ ጋር አብሮ integrate የሆነ ነው ማለት ነው። ምክንያቱም NFC የሚሰራው ከ Android ጋር ወይም ከ Android system ጋር integrate በመሆን ነው። ስለዚህ እንደምትመለከቱት ለምሳሌ በቻይና በደንብ የሚታወቁ app ኦች እነ WeChat፣ Baidu እንዲሁም ደግሞ እናንተ የምትፈልጉትንም app መጫን ትችላላችሁ። ወደ system ኡ ወይም ደግሞ ወደ መኪናው ወዳለው system ስንመጣ ደግሞ cellular data አለው። ያ ማለት ሲም የምትከቱበት ሳይሆን እንደ ሌሎቹ እንደ Seal፣ እንደ ዶልፊን ሲም አውጥታችሁ ወይም ደግሞ ሲም የምትከቱበት መክተቻ የለውም። ይህም የሆነው eSIM ስለሆነ ነው። ከዛ በተጨማሪ ግን ዋይፋይ አለው፣ personal hotspot አለው፣ ብሉቱዝ አለው። ስለዚህ በዋይፋይ እናንተ connect አድርጋችሁ መጫን የምትፈልጉትን app መጫን ትችላላችሁ። Maybe የሚያስቸግራችሁ ራሱ ከሆነ በ Huawei App Gallery ውስጥ መጫን ትችላላችሁ። ያው ተጨማሪውን ነገር ቴሌግራም ላይ Only About Cars ኢትዮጵያ ላይ post አድርጌያለሁ። Even user manual ኡን እንዲሁም ደግሞ አሁን የ Huawei App Gallery ውን የምትፈልጉ ከሆነ doc file ኦቹን እዛ ላይ በማስቀመጥ ከ Google Drive ላይ አውርዳችሁ መጠቀም ትችላላችሁ ማለት ነው። ከዛ ውጪ ወደ ኦዲዮ ስንመጣ የድምፁን quality መቆጣጠር የምትችሉበት፣ የ display ውን light መጨመር መቀነስ የምትችሉበት፣ እንዲሁም ደግሞ የ multimedia screen saver ኦቹን theme mode ወይም ደግሞ light፣ አሁን ለምሳሌ ይሄኛው ነጣ ያለ ነው። ወደ dark ማድረግ ከፈለጋችሁ dark ማድረግ ትችላላችሁ። Auto ስታደርጉት ደግሞ ጠዋት ላይ ወይም ደግሞ በዚህ ሰዓት አሁን ወደ ምሳ ሰዓት አካባቢ ነው ነጭ ይሆናል። ማታ ላይ ደግሞ ራሱን በራሱ ቀይሮ ጥቁር ያደርገዋል ማለት ነው። ከዛ ውጪ የ version ኑ update ሲወጣ እንዲሁም ደግሞ detail የምትፈልጓቸው ነገሮች ካሉ እዚሁ ላይ ነው control የምታደርጉት። ከዛ ውጪ እንዳልኳችሁ የ Android system ነው የሚጠቀመው። የ app ኦቹን፣ የ permission፣ security እያንዳንዱን ነገር እዚሁ ላይ መቆጣጠር ትችላላችሁ ማለት ነው። ይህንን ደግሞ የመጨረሻው more app ኡ ሲሆን በቀላሉ እዚህ መኪና ላይ ከቻይና መኪኖቹ ሲመጡ በቀላሉ ከቻይንኛ ወደ እንግሊዝኛ መቀየር በጣም ቀላል ነው። ስለዚህ ምንድን ነው የምታደርጉት? ሲመጣ በዚህ ይሄ format ነው የሚኖረው። ስለዚህ ይችኛዋን button በመንካት ቀጥታ የመጨረሻውን ከላይ የምታገኙትን የመጨረሻውን button ነክታችሁ ሶስተኛውን time zone አለ፣ time format አለ፣ language አለ፣ ግን በቻይንኛ ነው የሚሆነው። ስለዚህ የሶስተኛውን button ስትነኳት የቻይንኛና የእንግሊዝኛ አማራጭ አለ። ስለዚህ አሁን ቀጥታ ወደ ቻይንኛ ተቀየረ። አሁን እናንተ ስታገኙ የምታገኙት እንደዚህ አይነት format ነው፣ ግን ወደ እንግሊዝኛው በዚህ በኩል በመቀየር መጠቀም ትችላላችሁ ማለት ነው። ስለዚህ በጣም ቀላልና even Android አብዛኛው ተጠቃሚም Android ስለሆነ በጣም በቀላሉ system ኡን manage ለማድረግ ቀላል ነው ማለት ነው። ሌላው ደግሞ እዚህ መኪና ላይ የባትሪውን system እንዲሁም ደግሞ አንዳንድ ተጨማሪ ነገሮችን እዚሁ ላይ ሆኖ ወደ ታች የ D-Link አለ፣ DiPilot አለ፣ የ stability control እንዲሁም ደግሞ የ parking assist ኡን እዚሁ ጋር መቆጣጠር የምትችሉበት፣ እንዲሁም ደግሞ የባትሪውን percentage ምን ያህል እንደቀረው፣ regenerative እንዲያደርግ የምትፈልጉ ከሆነ ስታንዳርድ እና larger አለው። የ display range ኡን ደግሞ በስታንዳርድ እና በ dynamic ያሳያችኋል ማለት ነው። ስለዚህ already standard ላይ ስለነበረ ስታንዳርድ እናደርገዋለን። ሌላው የ charging setting ኦቹ ናቸው። Save እንዲያደርግላችሁ የምትፈልጉ ከሆነ ለምሳሌ እናንተ charge ማድረግ የምትፈልጉበት ሰዓት ላይ በቀላሉ ራሱ charge ያደርግላችኋል ማለት ነው ሰክታችሁት። ስለዚህ ያንን time ያሳያችሁና በዛ time እንድትጠቀሙ ያደርጋል። ሌላው የሚሄደውን በ100 ኪሎ ሜትር ስንት kilowatt hour እየፈጀ እንደሆነ average ኡን ያሳያችኋል ማለት ነው። ከዛ በተጨማሪ ደግሞ የ ambient lighting ኡን፣ የ driving የ comfort adjustment ኡን፣ AC ውን፣ የመስታወት የበር እንዲሁም lock unlock ኦቹን እንዲሁም ደግሞ የ notification ኑን የ intelligent notification ኑን እዚሁ ላይ ማግኘት ትችላላችሁ ማለት ነው። ከዛ ውጪ የ vehicle health maintenance ኡን እንዲሁም ደግሞ የ overhaul ኡን ወይም ደግሞ የ maintenance time ኡን እዚሁ ጋር መከታተል ትችላላችሁ ማለት ነው። ጥሩነቱ እዚህ መኪና ላይ የ anti-theft technology system እና ወንበሩ ላይ ስንመጣ ደግሞ ወደ ወንበሮቹ አውቶማቲክ የሹፌሩ ወይም ወደፊት ወደኋላ ማድረግ የምትችሉበት system አለው ማለት ነው። ወደ ታችኛው ስንወርድ ደግሞ አብዛኛው button ኦች በክብ ክብ ሆነው ነው ሙሉ መደዳውን ያለው። Even መሪው ወይም ደግሞ መሪው አልኩኝ፣ የማርሹ ራሱ በጣም እየሞቀኝ ስለሆነ ነው። የማርሹ ራሱ የምትቆጣጠሩት እዚሁ ላይ ባለው button ነው። ከዛ ውጪ ደግሞ mode ኡ ወይም ደግሞ የ driving mode ኦቹን እዚሁ ላይ መቆጣጠር ትችላላችሁ። ስትቀይሩት normal፣ sport እና eco mode አለው። ከዛ ውጪ የቅዝቃዜ ወቅት ወይም ደግሞ ውሃ በሚሆንበት ጊዜ የ traction control system አለው። ሌላው ደግሞ auto hold system ም እዚህ መኪና ላይ እናገኛለን። በዚህ በ compact መኪኖች ላይ እንደዚህ አይነት option ኦችን ብዙ ጊዜ አናገኝም። ለምሳሌ የቻንጋን ኢስታር ወይም ቤንቤን የሚባለውም ላይ እነዚህ ነገሮች አናገኝም። ሌላው የ fan እና የድምፅ መጨመሪያ መቀነሻው እንደምትመለከቱት እዚህ ጋር መቆጣጠሪያ ያለው ማለት ነው። ወደ መሀለኛው የእቃ ማስቀመጫ ቦታ ስንመጣ ደግሞ እዚህ ጋር እንደምትመለከቱት የስልክ ማስቀመጫ አለው። ከዛ በተጨማሪ ደግሞ እዚህ ጋር ሁለት የ cup holder እና እንዲሁም ደግሞ እዚህ ጋር ምልክት አለው፣ የቁልፍ ማስቀመጫ ነው። መሀል ላይ እንደምትመለከቱት አብዛኞቹ መኪኖች ላይ እንዳለው ይሄኛው አይከፈትም ወይም ደግሞ እቃ መያዝ አይችልም። የሚሆነበት ምክንያት ከስር ሌላ እቃ መያዣ ቦታ ስላለው ነው። እንዲሁም ደግሞ ወደ ፊቱ ስንመጣ ተመሳሳይ ከኋላው እንዳለው አይነት ተመሳሳይ ከፊትም ሰፋ ያለ ብዙ እቃ መያዝ የሚችል ቦታም አለው። ከዛ ውጪ የስልካችሁን charge ማድረጊያ USB port እንዲሁም ደግሞ 12 ቮልት charge ማድረጊያ ሶኬትም አለው። እንዲሁም የ glove box ኡም ለዚህ ለ compact መኪና በቂ የሚባል ቦታ እናገኝለታለን። ወደ ጀርባው ወንበሮች ስንመጣ ደግሞ እንደምትመለከቱት በጣም ሰፋ ያለ፣ ለእግርም ለጭንቅላትም በጣም ሰፋ ያለ ቦታ አለው። Compact መኪና ነው፣ ግን still ከቻንጋን ኢስታር ወይም ከቻንጋን ቤንቤን ጋርም ሲወዳደር በጣም ሰፋ ያለ ቦታ ነው ከፊት ላሉትም ከዚህ ጋርም ላሉት። የሚሆነበት ምክንያት ያው ከጀርባ ስንሄድ አሳያችኋለሁ። ትንሽ ከነ ቤንቤንም ከሌሎችም አሁን ለምሳሌ ከውሊንግ ቢንጎም ጋር ሲወዳደር አነስ የሚል የቦታ ስላለው ነው። ግን እንደምትመለከቱት በጣም ሰፋ ብላችሁ መቀመጥ ትችላላችሁ። እንዲሁም ደግሞ ለአምስት ሰዎች መቀመጫ አለው። ግን ደግሞ በጣም ገዘፍ ገዘፍ ያሉ ሰዎች ከሆኑ ለሁለት ሰዎች ብቻ ነው የሚያስቀምጠው። ግን still ይሄ መኪና የአምስት ሰዎች ወይም ደግሞ ከሹፌር ውጭ የአራት ሰዎች መቀመጫ ነው ያለው። እንዲሁም ደግሞ እዚህ መኪና ላይ በጣም ለየት የሚያደርገው ነገር የልብሳችሁን ማስቀመጥ ወይም ደግሞ ከ laundry ይዛችሁት የምትመጡትን ልብስ ማንጠልጠያም አለው። እንዲሁም ደግሞ የራሱ የሆነ ከፊት ሁለት airbag፣ መሀል ላይ የጎን airbag ኦች፣ ከጀርባም የ airbag system አለው። ስለዚህ እዚህ መኪና ላይ የምታገኙት ስድስት airbag ኦችን ነው ማለት ነው። እስኪ ደግሞ ወደኋላ ሄደን ያሉትን ነገሮች እንመልከት። ወደ ጀርባው የእቃ መያዣ ስንመጣ ደግሞ ቅድም እንደነገርኳችሁ ከሌሎቹ ለምሳሌ ከነ ውሊንግ ቢንጎ ከሚባሉት፣ ያው ብዙ እዚህ ሀገር አይታወቅም፣ ግን ደግሞ ከዚህ ሀገር በደንብ በብዛት ከሚገኙት ከቻንጋን ኢስታር ትንሽ አነስ ያለ የእቃ ቦታ ማስቀመጫ ነው ያለው። ይሄኛው ተጨማሪ accessory ዎቹ ናቸው እንደምትመለከቱት። እንዲሁም ደግሞ ይሄኛው አንጸባራቂው የ compressor kit እና ቻርጀር አብሮት ይመጣል። ያው ቻርጀሩ እዚህ መኪና ላይ የምታገኙት አብሮት የሚመጣው 10 አምፒር ወይም ደግሞ 2.2 ኪሎዋት ቻርጀር ነው ማለት ነው። ከዛ በተጨማሪ ደግሞ እዚህ መኪና ላይ ይሄኛው ሁለቱ ወንበሮች ይታጠፋሉ። ሲታጠፉ ወደ 930 ሊትር ድረስ መያዝ ይችላሉ። ያ ማለት ለቻንጋን ኢስታር ላይ ከምናገኘው ትንሽ ሰፋ ያለ ያደርገዋል ማለት ነው። የዛሬው ቪዲዮ ስፖንሰር ያደረጉልን አፍሮሊንክ ሞተርሶች ናቸው። የተለያዩ ኤሌክትሪክም የነዳጅ መኪኖች የምትፈልጉ ከሆነ ከስር በምታገኙት ስልክ contact አድርጓቸው። በዛሬው ቪዲዮአችን ስለ 2024 ሲጉል መኪና አየን። እንዲሁም ደግሞ ተጨማሪ ስላሉት feature ኦችም አንዳንድ ነገሮችን አሳየዋችሁ። በቀጣይ ደግሞ መኪናውን እየነዳን ስለ performance ኡ እንዲሁም ስላለው የኪሎ ሜትር range actually እየነዳን እናየዋለን። ይመቻችሁ።